በጌታችን በኢየሱስ ክርስቶስ ለተወደዳችሁ ወገኖቼ በሙሉ ሰላም እላችኋለሁኝ። ሆነ ብላችሁ ይህንን ጊዜ ጠብቃችሁ ቴሌቪዥናችሁን ከፍታችሁ እየተከታተላችሁ ያላችሁም እንደ አጋጣሚም አዲስ የገባችሁ ወገኖች ይሄ በየሳምንቱ በዚህ ሰዓት በኤልሻዳይ ቻናል የወንጌል አዲስ ኪዳን የወንጌል ስርጭት ክፍለ ጊዜ ነውና ተከታታይ የሆኑ ትምህርቶችን እየሰጠሁኝ ስለሆነ አሁንም እንድትከታተሉ በጌታ በክርስቶስ ፍቅር ሰላም እላችኋለሁኝ። ዋናው መሪ ሐሳባችን እውነተኛ የክርስትና ሕይወት ከዳግም ልደት እስከ አክሊል የሚል ስለሆነ፣ ስለዚህ አንድ ብዬ ከዳግም ልደት ነው ይህን ትምህርት የጀመርኩትና ባለፈው ጊዜ የተመለከትነው ብዙ ሐሳቦች፣ ነጥቦች አሉ። ለመከለስ ጊዜ የለኝም። ነገር ግን ክርስቲያን ስለመሆን መጽሐፍ ቅዱስ ምን ይላል የሚለውን ባለፈው ሳምንት የመጀመሪያውን ክፍል አይተን ነበረ። ክርስቲያን ለመሆን መጽሐፍ ቅዱስ ምንድን ነው የሚለው ብለን የጀመርነው ሐሳብ ዛሬም እንቀጥላለን ማለት ነው። ባለፈው ሳምንት ክርስቲያን ማለት ምን ማለት ነው፣ ከየት የተገኘ ስያሜ ነው የሚለውን ሐሳብ አይተን ነበረ። በዚያም ውስጥ በተለይ ክርስቲያን ማለት የክርስቶስ ተከታይ ወይም ክርስቶሳውያን ማለት እንደሆነ ሐሳቡን በደንብ አድርገን ተመልክተናል። የክርስቶስ መሆን ያለብን ለምንድን ነው ብለን ብንል የዘላለም ሕይወት ለማግኘት ነው ክርስቶስ ኢየሱስን የምንከተለው። እና ዛሬ የምናየው ሐሳብ ክርስቲያን የምንሆነው ዘላለማዊ ሕይወት የምናገኘው መቼ ነው? ዋናው ፎከሳችን የዘላለም ሕይወት ወደ እግዚአብሔር መንግሥት መግባት ስለሆነ ክርስቲያን ከመባል አልፈን ክርስቲያን መሆን የምንጀምረው መቼ ነው? መጽሐፍ ቅዱስ ክርስቲያን ከመባል አልፈን ክርስቲያን መሆን የምንችለው እንዴት ነው? ምንድን ነው የሚያስተምረን የሚለውን እንመለከታለን። አሁንም ደግሜ በደንብ አድርጋችሁ እንድትይዙ የምትፈልገው ስለ ክርስትና ሕይወት ስንነጋገር ስለ ዘለዓለማዊ ሕይወት ወደ እግዚአብሔር መንግሥት ስለመግባት ነው። ስለሆነ ባለፈው ሳምንት የጀመርነው የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ ቁጥር 17 ያለውን አንብበናል። አሁንም እንደገና ማንበብ እፈልጋለሁኝ። ከፈሪሳውያን ወገን ከአይሁድ አለቆች አንዱ የሆነው ኒቆዲሞስ የተባለ ሰው ነበረ። በሌሊትም ወደ ኢየሱስ መጥቶ ረቢ፣ እግዚአብሔር ከእርሱ ጋር ከሆነ ሰው በቀር አንተ የምታደርጋቸውን ተአምራዊ ምልክቶች ማንም ሊያደርግ ስለማይችል ከእግዚአብሔር ዘንድ የመጣህ መምህር እንደሆንክ እናውቃለን ይላል። ይሄ እናውቃለን የሚለውን ቃል እንድትይዙ ትፈልጋለሁ። ኢየሱስ መልሶ እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ዳግመኛ እንዴት ወደ እናቱ ማኅፀን ሊገባ ይችላል? አለው። ኢየሱስም እንዲህ ሲል መለሰ፣ እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ መወለድ አለባችሁ ስላልኩ አትገረም። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከየት እንደመጣ ወዴት እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲህ ነው አለው። ኒቆዲሞስም ይሄ እንዴት ሊሆን ይችላል አለው። ኢየሱስ እንዲህ ሲል መለሰ፣ አንተ የእስራኤል መምህር ሆነህ ሳለ እነዚህን ነገሮች አታውቅምን? እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ እናንተ ግን ምስክርነታችንን አትቀበሉም። ስለ ምድራዊ ነገር ነግሬያችሁ ያላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር ከሰው ልጅ በቀር ወደ ሰማይ የወጣ ማንም የለም። ሙሴ በምድረ በዳ እባብን እንደሰቀለ የሰውም ልጅ እንዲሁ ሊሰቀል ይገባዋል። ይኸውም በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው ነው።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እግዚአብሔር ልጁን ወደ ዓለም የላከው ለፍርድ ሳይሆን ዓለም በእርሱ ለማዳን ነው። በእርሱ የሚያምን ሁሉ አይፈረድበትም። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል አለ። በዚህ ውስጥ የምንመለከተው መሰረታዊ የሆነ ስለ ክርስትና ሕይወት መሰረታዊ የሆነ ነገር ነው ጌታችን ኢየሱስ ክርስቶስ እዚህ ጋር ያስተማረው የተናገረው። በዚህ ውስጥ እንደተመለከትነው ኒቆዲሞስ የሚባል ሰው ነው ወደ ጌታችን ወደ ኢየሱስ ክርስቶስ መጥቶ ከእሱ ጋር ንግግር ያደረገውን ቃለ ምልልስ ስንመለከት የነበረው። መጀመሪያ የምንጠይቀው ጥያቄ አለ። ኒቆዲሞስ ማን ነው? ጌታ ኢየሱስ ክርስቶስ ማን ነው ልላችሁ አልችልም። ክርስቲያን የሆናችሁ ሁሉ ጌታ ኢየሱስ ክርስቶስ ማን እንደሆነ ታውቃላችሁ ብዬ አምናለሁ። ግን ኒቆዲሞስ ማን ነው ብለን ብንል እዚሁ ምዕራፍ 3 ቁጥር 1 ጀምሮ ተጠቅሶልናል ማን እንደሆነ፣ የአይሁድ መምህር እንደሆነ፣ የአይሁድ ሕዝብ አለቃ እንደሆነ፣ ፈሪሳዊ እንደሆነ ተጠቅሶልናል። እና ቀጥለን የምንጠይቀው ጥያቄ አለ። ለምን በሌሊት መጣ? ለምን በሌሊት እንደመጣ እዚህ ጋር የተጠቀሰልን ነገር የለም። ግን ሐሳቡን በደንብ አድርገን በጥንቃቄ ከተመለከትን ወደ ኢየሱስ ክርስቶስ በሌሊት የመጣበት ዋናው ምክንያት አይሁዶችን ስለፈራ ነው። በዚህ ጊዜ አይሁዶች ጌታ ኢየሱስ ክርስቶስን እየተቃወሙ ስለነበር። ሶስተኛ የምንጠይቀው ጥያቄ አለ። ለምንድን ነው ደግሞስ የመጣው? በሌሊት መምጣቱ ነግሬያቸዋለሁ። በሌሊት የመጣበትን ምክንያት ግን ለምንድን ነው የመጣው? ይሄ አሁንም እንዳልኳችሁ በጥንቃቄ ካላየን በስተቀር ለምን ወደ ጌታችን ኢየሱስ ክርስቶስ እንደመጣ እዚህ ጋር የተገለጸልን ነገር የተጠቀሰልን ነገር የለም። ለነገሩ እንደርስበታለን። እንዴት ነው የምንደርስበት ብትሉ ብዙ ሰዎች ወደ ጌታችን ወደ ኢየሱስ ክርስቶስ ይመጡ ነበር። የተለያዩ ሰዎች ማለት ነው። ብዙ ሰው ብቻ ሳይሆን በተለያየ ጉዳይ በተለያየ ምክንያት ወደ ጌታችን ወደ ኢየሱስ ክርስቶስ ይመጡ ነበር። ለምሳሌ አንዳንዶች ከገዢዎች የሰሙትን ዛቻ ሊነግሩትና ጌታ ኢየሱስ ክርስቶስ ወደ ተለየ ስፍራ እንዲሄድ ሊነግሩት ይመጡ ነበረ። ሉቃስ ምዕራፍ 13 ቁጥር 31 ማግኘት ትችላላችሁ። ብዙዎች ደግሞ ብዙ ጊዜ ብዙ ጊዜ የክስ ነገር ለማግኘት ሊያጠምዱት በነገር ይመጡ ነበር። ለምሳሌ ማቴዎስ ምዕራፍ 22 ከ15 እስከ 18 ማንበብ ትችላላችሁ። ለቄሳር ግብር መክፈል ይቻላል ወይስ አይቻልም? ለቄሳር ግብር መክፈል ይፈቀዳል ወይም አይፈቀድም ብለው በነገር ሊያጠምዱት የክስ ነገር ሊያገኙ ወደ እሱ እንደመጡ እናያለን። አንዳንዶች ደግሞ ደቀ መዝሙር ሊሆኑና ሊከተሉት ወደ እርሱ ይመጡ ነበረ። ሉቃስ ምዕራፍ 9 ቁጥር 57 ላይ ብትመለከቱት ወደምትሄድበት ሁሉ እከተልሃለሁ እመጣለሁ ብሎ አንድ ሰው መጥቶ ነበር። እሱ ብቻ አይደለም፣ ሌሎችም ወደ ጌታችን ወደ ኢየሱስ ክርስቶስ ይመጡ ነበር ሊከተሉት እየፈለጉ። ሌሎች ደግሞ የዘላለም ሕይወት ለማግኘት ወደ ጌታችን ወደ ኢየሱስ ክርስቶስ ይመጡ ነበረ። መምህር ሆይ ምን ባደርግ ነው የዘላለም ሕይወት የማገኘው እያሉ ይጠይቁት ነበር። ስለዚህ ኒቆዲሞስም ከነዚህ ከአንዱ group ውስጥ እንደሚሆን በጣም እርግጠኛ ነኝ። እነኚህን በተናጠል ማየት እንችላለን። ኒቆዲሞስ ወደ ኢየሱስ ክርስቶስ የመጣው ታዲያ እንዲያበረታታው ሊያበረታታው ተቃውሞ ስለደረሰበት ሊያበረታታው ይሆን? ነገሩ ይመስላል፣ እንደዛ ይመስላል። ምክንያቱም እዚህ ጋር በሚናገርበት ጊዜ ምንድን ነው የሚለው? ረቢ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን ተአምራቶችና ምልክቶች ማንም ሊያደርግ ስለማይችል ከእግዚአብሔር ዘንድ የመጣ መምህር እንደሆነ እናውቃለን አለ። ስለዚህ ሊያበረታታው ይመስላል፣ ግን እውነት አይደለም። ለምን ብትሉ ቅድም ባነበብኩት ውስጥ ልብ ብላችሁ ከሆነ ራሱ ጌታችን ኢየሱስ ክርስቶስ እናንተ ግን ምስክርነታችንን አትቀበሉም ብሎታል። ስለዚህ ኒቆዲሞስ የተናገረው ነገር እዚህ ጋር ያበቃል ማለት ነው። እኔ አምኛለሁ ከእግዚአብሔር እንደተላክ አውቄያለሁ ቢል የግሉ ጉዳይ ነው፣ ልንቀበለው እንችላለን። ግን አምነናል የሚል ነገር ስላለ ይሄ ትክክል ላይሆን ይችላል። ያመጣው ይሄ አይደለም ማለት ነው። እንደገና ደግሞ በሌሊትም የመጣው ዋናው ምክንያት ፈርቶ ስለሆነ አይሁዶቹን ፈርቶ ስለሆነ አምነናል ማለት ባልተገባው። ምዕራፍ 2 ቁጥር 18 ላይ ሄዳችሁ ብታዩ ደግሞ ጌታ በሰው ሁሉ ውስጥ ያለውን ያውቅ ነበርና አይተማመንባቸውም ይላል። ስለዚህ ሁሉም እሱ እንዳለው በሱ ያመኑ አይደለም። ከዚህ ጋር ደግሞ ጌታ ራሱ የሰጠው መልስ ብንመለከት ከኒቆዲሞስ ሐሳብ ጋር ጨርሶ የሚገናኝ አይደለም። ስለዚህ ኒቆዲሞስ የመጣበት ሌላ ጉዳይ አለ ማለት ነው። አንዳንዶች ቅድም እንደነገርኳችሁ በነገር ሊያጠምዱት ወደ ጌታችን ኢየሱስ ክርስቶስ ይመጡ ስለነበረ ኒቆዲሞስም በነገር ሊያጠምደው መጥቶ ይሆን? ይሄ ከቶውኑ ሊሆን አይችልም። በዚሁ በወንጌሉ ዮሐንስ ወንጌል ምዕራፍ 7 ቁጥር 50 ላይ ሄዳችሁ ብትመለከቱ አይሁዶች የክስ ነገር በኢየሱስ ክርስቶስ ላይ ሊያቀርቡ እንደገናም ሊገሉ ሲመካከሩ እሱ ይከላከል ነበረ። ጌታ ኢየሱስ ክርስቶስን defend ሲያደርግ እንመለከታለን። እና ከሞተም በኋላ ወደ 100 ሊትር የሚይዝ ከእሬትና የሆነ ቅመማ ቅመም አድርጎ ለጌታችን ለኢየሱስ ክርስቶስ ቀብር ሲያዘጋጅ ከዮሴፍ ጋር እንመለከተዋለን። Even ደቀ መዛሙርቶቹ እንኳን ያላደረጉትን ነገር ሲያደርግ እናያለን። እና በጌታችን በኢየሱስ ክርስቶስ ላይ ምንም ተንኮል የለውም ማለት ነው። ምንም ተንኮል የለውም። ስለዚህ በነገር ሊያጠምደው አይደለም የመጣው ብለን እንደመንደማለን። አንዳንዶች ደግሞ በሶስተኛ ደረጃ ቅድም እንደነገርኳችሁ ሊከተሉትና ደቀ መዝሙር ሊሆኑ ወደሱ ይመጡ ነበርና ኒቆዲሞስም ሊከተለውና ደቀ መዝሙር ሊሆን ፈልጎ ይሆን ይመስላል። Positive የሆነ አመለካከት በሱ ላይ ካለው፣ መልካም የሆነ ቅን የሆነ አመለካከት ካለው ሊከተለው ወደሱ መጥቷል ብለን ልናስብ እንችላለን። ነገር ግን የማያስኬደን ሐሳብ አለ እዚህ ጋር። ለምን ብትሉ የሚከተለው በግልጽና በቀን ስለሆነ ለምን በሌሊት መጣ? ይሄንን ጥያቄ በምንጠይቅበት ጊዜ ኒቆዲሞስ የሱ ደቀ መዝሙር ሆኖ በገሃድ ሊከተለው አለመሆኑን ማረጋገጥ እንችላለን። በአራተኛ ደረጃ የምናያቸው ያየናቸው ሰዎች ስለ ዘላለም ሕይወት ጥያቄ ይዘው ወደ ጌታ ይመጡ ነበር። የዘላለም ሕይወት የማገኘው ምን ባደርግ ነው ብለው ወደ እሱ ይመጡ ነበርና ስለዚህ ኒቆዲሞስም ወደ ጌታችን ወደ ኢየሱስ ክርስቶስ የመጣው ይሄ ጥያቄ ይዞ ነው ማለት እንችላለን። ስለ ዘለዓለማዊ ሕይወት፣ ወደ እግዚአብሔር መንግሥት ስለመግባት በልቡ ውስጥ ነበረ ይሄ ጥያቄና ይሄንን ጥያቄ በልቡ ውስጥ ነው ይዞ የመጣው። አሁን ባልኳችሁ ሁኔታ ነው ይሄንን ነገር ማየትና መድረስ የቻልነው። በልቡ ውስጥ ያለ ጥያቄ መሆኑንም የምናረጋግጠው እንዳልኳችሁ ጌታችን ኢየሱስ ክርስቶስ የመለሰለትን መልስ ብንመለከት የኒቆዲሞስ ጥያቄ ስለ ዘላለም ሕይወት ወደ እግዚአብሔር መንግሥት ስለመግባት ሆኖ እናገኘዋለን ማለት ነው። ምክንያቱም ጌታ ኢየሱስ ክርስቶስ እሱ ከተናገረው ጋር ከቶውኑም አልሄደም። ምንድን ነው የተናገረው? እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊገባ አይችልም ብሎታል። እንደዛ ከሆነ እንግዳው የኒቆዲሞስ ጥያቄ ወደ እግዚአብሔር መንግሥት ሰው የሚገባው እንዴት ነው ብሎ ይህም በልቡ ውስጥ ይዞ መጥቷል ማለት ነው። የኒቆዲሞስ ጥያቄ ዳግም ስለመወለድ ነው ወይስ ወደ እግዚአብሔር መንግሥት ስለመግባት ነው ብለን ብንል ስለ ዳግም መወለድ ሊሆን አይችልም። ለምን ብትሉ ስለ ዳግም መወለድ ምንም ሐሳብ አልነበረውም፣ concept አልነበረውም። ጌታችን ኢየሱስ ክርስቶስ ራሱ ከተናገረው ወስደን ስንመለከት፣ ነገር ግን እንዳልኳችሁ ይሄ ጥያቄ በኒቆዲሞስ ልብ ውስጥ ባይኖር ኖሮ ጌታችን ኢየሱስ ክርስቶስ እንደዚህ አይነት መልስ ሊሰጠው አይችልም ብለን ድምዳሜ ላይ መድረስ እንችላለን። ስለዚህ ኒቆዲሞስ ምን አይነት ሰው ነው ብለን ብንል እንዲሁ ብታዩት ጽድቅን የተጠማ እውነትን የሚፈልግ ሰው ሆኖ ነው የምታገኙት። ነገር ግን በልቡ ውስጥ የተከማቸ ለረዥም ጊዜ በውስጡ የቆየ ጥያቄ አለ። ይህም ስለ እግዚአብሔር መንግስት፣ የእግዚአብሔርን መንግስት ስለመውረስ ነው ማለት ነው። ከየትም መልስ አላገኘም። መጽሐፍቶችን የሚያውቅ፣ መጽሐፍቶችን የሚመረምር ፈሪሳዊ ያለ ነቀፋ የሆነ ሰው ቢሆንም ነገር ግን ወደ እግዚአብሔር መንግስት ስለመግባት በጭራሽ በጭራሽ እርግጠኛ አልነበረም። ታዲያ ኒቆዲሞስ ለምንድን ነው ይሄንን ጥያቄ በግልጽ ያልጠየቀው ጌታ ኢየሱስ ክርስቶስን? ወደ እግዚአብሔር መንግስት ሰው መግባት የሚችለው እንዴት ነው ብሎ ለምን አልጠየቀውም? ልብ በሉ፣ ኒቆዲሞስ በእድሜም ትልቅ ሰው ነው። ሁለተኛ ፈሪሳዊ ነው። ሶስተኛ ደግሞ መምህር ነው። አራተኛ የአይሁድ ሕዝብ አለቃ ነው። ስለዚህ በግልጽ ይሄንን ነገር ለመጠየቅ ድፍረት አልነበረውም ማለት እንችላለን። ፈሪሳዊነቱም ይሄንን ከልክሎታል።
ስለዚህ ምንድነው ያደረገው? በልቡ ውስጥ ያለውን ጥያቄ መጥቶ ወደ ጌታችን ኢየሱስ ክርስቶስ ስለ ኢየሱስ ክርስቶስ እንደሚናገር መስሎ ንግግሩን አቀረበ። ጌታ ግን የልቡን ያውቅ ስለነበረ ከእሱ ንግግር ጋር አልሄደም። የእሱን ሐሳብ ይዞ አይደለም ጌታ ኢየሱስ ክርስቶስ የተናገረው። በልቡ ውስጥ ያለውን ሐሳብ ስላወቀ በሰው ልብ ውስጥ ያለውን ያውቃል ብሎ ዮሐንስ ከመጀመሪያው የጠቀሰው ምዕራፍ 2 ቁጥር 18 ላይ ለዚህ ነው። በልቡ ያለውን ጥያቄ ስለሚያውቅ ጌታችን ኢየሱስ ክርስቶስ በልቡ ውስጥ ያለውን ጥያቄ መለሰለት። ያም የዘላለም ሕይወት የሚገኘው በጌታ በክርስቶስ ኢየሱስ በማመን እንደሆነ ይሄንን ሲያረጋግለት እውነት እውነት እላለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊወርስ አይችልም ብሎ ተናገረው። ከዚህ በኋላ ኒቆዲሞስ አሁን ሁለተኛውን ጥያቄ ካፉ አውጥቶ ነው የሚጠይቀው። ሁለተኛው ጥያቄ ካፉ አውጥቶ የሚጠይቀው ምንድን ነው? ሰው እንዴት ነው ዳግመኛ የሚወለደው? እንዴት ሊወለድ ይችላል ዳግመኛ ብሎ ነበር የጠየቀው። ወደ እናቱ ማኅፀን ገብቶ ሊወለድ ይችላል ወይ? ሰው ከሸመገለ በኋላ እንዴት አድርጎ እናቱ ማኅፀን ውስጥ ገብቶ ሊወለድ ይችላል ብሎ ጠየቀው። በዚህ ወቅት ኒቆዲሞስ እንደምመለከተው ደስታና እንደገና ደግሞ ድንጋጤ፣ ፍርሃትም የተፈራረቀበት ይመስለኛል። ድንጋጤ፣ ፍርሃት የያዘው ዋናው ዋናው ምክንያት ምንድን ነው ብትሉ የመንግሥተ ሰማያት ሰው አለመሆኑን አውቋል። ምክንያቱም ዳግም አልተወለደም። ስለ ዳግም ልደት የሚያውቀው ነገር የለም። እርግጠኛ ነው ዳግም እንዳልተወለደ ያውቃልና፣ ስለዚህ ድንጋጤ ውስጥ እንዳለ እንደዚሁ አስባለሁ። በሌላ መልኩ ደግሞ በደስታ ውስጥ እንዳለ መገመት የሚያስችለን ነገር አለ። ለምን? ኢየሱስ ክርስቶስ የጥያቄ ሁሉ መልስ ስለሆነ ጥያቄውን በሙሉ እንደሚመልስለት በእርግጠኝነት ስለተማመነ በውስጡ ደስታ ሳይመላለስ አይቀርም። ከዚህ በኋላ የእግዚአብሔር መንግሥት የሚገባበትን መንገድ ይሄ ኢየሱስ ክርስቶስ ያሳየኛል ብሎ አምኗል። እና ለዚህ ለሁለተኛው ጥያቄ ልብ በሉ፣ ጌታችን ኢየሱስ ክርስቶስ የመለሰለት ሁለተኛው ጥያቄ ሰው እንዴት ነው ወደ እናቱ ማኅፀን ገብቶ የሚወለደው ለሚለው ሁለተኛው ጥያቄ ጌታ የሰጠው መልስ እውነት እልሃለሁኝ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግሥት ሊወርስ አይችልም አለው። ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግሥት ሊወርስ አይችልም። ከውሃ ከመንፈስ የተወለደ መንፈስ ነው እና ከውሃ የሚለው ነገር ለብዙ ሰዎች አከራካሪ ነው። ውሃ የሚለው መንፈስ መሆኑ መንፈስ ቅዱስ ግልጽ ነው እና አንዳንዶቹ ቃሉ ነው ይላሉ፣ አንዳንዶቹ ውሃ ጥምቀት ነው ይላሉ። እኔ ግን በጥንቃቄ በእግዚአብሔር ቃል ውስጥ እንዳየሁት ውሃ ራሱ በመንፈስ ቅዱስ ስለተመሰለ የተለያየ ነገር መናገሩ አይደለም። መንፈስና ውሃ አንድ አድርጎ ነው የተናገረው። ለምሳሌ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ ሄዳችሁ ብትመለከቱ አንዱም መንፈስ ጠጣን ነው የሚለው፣ በውሃ ተመስሏል ማለት ነው። እንደገና ዮሐንስ 7:37 ላይ ሄዳችሁ ብትመለከቱ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ አለ። በውሃ ነው የመሰለው መንፈስ ቅዱስ ነው። እዚህ ጋር የተናገረው ስለ መንፈስ ቅዱስ እንደሆነ ይናገራል። እንደገና ራእይ ላይ ሄዳችሁ ብትመለከቱት ሙሽራውና ሙሽሪቱ ና ይላሉ፣ የተጠማ የሚምጣ የሕይወትን ውሃ ይጠጣ ይላል። ስለዚህ ከውሃና ከመንፈስ በሚልበት ጊዜ የተለያየ ነገር መናገሩ አይደለም፣ ስለ መንፈስ ቅዱስ ነው። እንደዛ ቢሆን ኖሮ፣ የተለያየ ቢሆን ኖሮ ከመንፈስ የተወለደ መንፈስ ነው እንዳለ ከውሃም የተወለደ ውሃ ነው ወይም አንድ ነገር ማለት አለበት። በመሰረቱ ስለ ጥምቀት ያነሳው ነገር የለም። ይሄ ከጊዜ በኋላ ሰዎች ያመጡት ሐሳብ ስለሆነ ግድ የላችሁም። ዋና ትኩረቴ እሱ ላይ አይደለም። ለሶስተኛው ጥያቄ ጌታችን ኢየሱስ ክርስቶስ የመለሰው መልስ ለሁላችን መሰረታዊ የሆነ መልስ ይሆናል። ሶስተኛው ላይ ጌታ ኢየሱስ ክርስቶስ የሰጠው መልስ ምንድን ነው? ምንድን ነው? ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን የዘላለም ሕይወት እንዲኖረው ይሰቀላል አለው። ስለዚህ የጌታችን የኢየሱስ ክርስቶስ አጠቃላይ ለእሱ የሰጠው መልስ ለሁላችን ነው። በምድረ በዳ ሙሴ እባብን ሰቅሎ ነበረ። የእስራኤል ሕዝብ በእግዚአብሔር ላይ ባመፁ ጊዜ እግዚአብሔር እባብን ለቆባቸው ነበረ። ስለዚህ እነኛ በእባብ የተነደፉ ሰዎች ያላቸው chance ለመዳን ያላቸው እድል ወደ ተሰቀለው እባብ መመልከት ነው። ስለዚህ ማንም ኃጢአተኛ የሆነ ሰው ከኃጢአት ለመንጻት ያለው እድል ወደ ተሰቀለው ወደ ክርስቶስ ኢየሱስ መመልከት ብቻ ነው ማለት ነው። ምናልባት በምድረ በዳ እነኛ እስራኤላውያን በእባብ ያልተነደፉ ሊኖሩ ይችላሉ። ነገር ግን የሰው ልጅ ሁሉ ከአዳም ኃጢአት የወረሰ የተካፈለ ስለሆነ ሁሉ ወደ ኢየሱስ ክርስቶስ መመልከት አለበት ለመዳን። ልብ በሉ ወገኖች ሆይ፣ ይሄ ነገር መሰረታዊ የሆነ ነገር ስለሆነ ሁላችን በአንክሮ ልንመለከተው ይገባል። ሙሴ ታውቃላችሁ፣ በምድረ በዳ እባብን በሚሰቅልበት ጊዜ ያ ሁሉ ሕዝብ አመነው ማለት አይደለም። ያላመኑ ሰዎች ደግሞ ነበሩ ማለት እንችላለን፣ እንገምታለን። ስለዚህ አሁን እኛ በጌታችን በኢየሱስ ክርስቶስ የምናምን ከሆነ ስለኛ ተሰቅሏልና የዘላለምን ሕይወት ልናገኝ እንችላለን። ወረድ ብሎም ጌታ የተናገረው ነገር ቢኖር ይሄ ነው። እግዚአብሔር ዓለሙን እንዲሁ ወደደ አለ፣ ልጁን እስኪሰጥ ድረስ በሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። እንግዲህ ወገኖች ሆይ በደንብ ከመጀመሪያው እንደነገርኳችሁ ዘመዶቻችን ክርስቲያን ነን እያሉ የቀራቸው ነገር አለ ማለት ነው። ወገኖቻችን፣ ቤተሰቦቻችን ክርስቲያን ነን እያሉ የቀራቸው ነገር አለ ማለት ነው። ክርስቲያን መባልና ክርስቲያን መሆን ልዩነት እንዳለ በደንብ አድርገን አይተናል። ክርስቲያን የምንሆነው ዘላለማዊ ሕይወት የምናገኘው ዳግም ስንወለድ ነው። ዳግም መወለድን የምናገኘው በተሰቀለው በኢየሱስ ክርስቶስ ስናምን ብቻ ነው። እንዳልኳችሁ ዘመዶቻችንን መንቀፌ አይደለም። ክርስቲያን ነን ይላሉ፣ ነገር ግን በዓለም ያለውን እርኩሰት ሁሉ ያደርጋሉ። ላንብብላችሁ። ለምሳሌ ገላትያ ምዕራፍ 5 ቁጥር 19 ላይ የተጻፈውን ቃል አነብላችኋለሁ። እንዲህ ይላል፣ የሥጋ ሥራ ግልጽ ነው፣ ይሄውም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ጠብ፣ ቅንዓት፣ ቁጣ፣ ራስ ወዳድነት፣ መለያየት፣ አድመኝነት፣ ምቀኝነት፣ ስካር፣ ዘፋኝነት ነው። እንደዚህ ያሉትን እንደዚህ የመሳሰሉትን የሚያደርግ የእግዚአብሔር መንግሥት አይወርስም ነው የሚለው። እንደገና አንደኛ ቆሮንጦስ 6:9 ላይ ባነብላችሁ አንደኛ ቆሮንጦስ 6:9 ላይ እንዲህ ይላል፣ አመፀኞች የእግዚአብሔርን መንግሥት እንደማይወርሱ አታውቁምን? በዚህ ነገር አትታለሉ። ሴሰኞች፣ ጣዖት አምላኪዎች፣ አመንዝራዎች፣ ወንዳቃዎች፣ ግብረ ሰዶማውያን ወይም ሌቦች ወይም ስግብግቦች ወይም ሰካራሞች፣ ተሳዳቢዎች፣ ቀማኞች የእግዚአብሔርን መንግሥት አይወርሱም ይላል። አይወርሱም። እና ወዴት ነው የሚሄዱት? የእግዚአብሔርን መንግሥት ካልወረሱ ወዴት እንደሚሄዱ የእግዚአብሔር ቃል ይናገራል። ራእይ ምዕራፍ 22 ላይ ልውሰድላችሁና እግዚአብሔርን ቃል ላንብብላችሁ ይሻላል። እንዲህ ይላል ራእይ ላይ የሚናገረው የማያምኑ የነፍሰ ገዳዮች፣ የሴሰኞች፣ የአስማተኞች፣ ጣዖትን የሚያመልኩ ሁሉ እድላቸው በዲን በእሳት ባህር ነው ይላል። በዲንና በእሳት ባህር ነው። ወገኖች ሆይ ጌታችን ኢየሱስ ክርስቶስ በመስቀል ላይ የተሰቀለው ከዘላለም ሞት ከዘላለም ፍርድ ሊያድነን ነው እና እዛ ጋር የማያምን ይፈረድበታል ይላል። የሚፈርደው እግዚአብሔር ነው ማለት ነው። ነገር ግን በራሳችን ራሳችን ማዳን ስለማንችል ኢየሱስ ክርስቶስ ስለ በደላችን ተሰቀለ። በሱ የሚያምን የዘላለም ሕይወት ይኖረዋል። ዳግም ይወለዳል። ዳግም ስንወለድ ክርስቲያኖች ሆንን ማለት ነው። ዳግም ስንወለድ የእግዚአብሔር መንግሥትን ወርሳለን ማለት ነው። ሚስጥሩ እዚህ ጋር ነው ማለት ነው። ወገኖች ራሳችሁን እዩ። ምናልባት ለመጀመሪያ ጊዜ የወንጌልን ቃል የእግዚአብሔርን ቃል የምትሰሙ ሰዎች ወደ ራሳችሁ ዳግም ተወልዳችኋል ወይ? የእግዚአብሔር ልጆች ሆናችኋል ወይ? ሰዎች ዳግመኛ ሲወለዱ ስማቸው በሕይወት መጽሐፍ ይጻፋል። ዳግመኛ ሲወለዱ በመንፈስ ቅዱስ ይታተማሉ። ዳግመኛ ሲወለዱ የእግዚአብሔር መንፈስ እንደ መያዣ ይሰጣቸዋልና ዳግም መወለዳቸውን ያውቃሉ። በጥርጥር የሚኖር ማንም ሰው የለም። አዲስ ፍጥረት ይሆናል ማንም በክርስቶስ በሚሆንበት ጊዜ። ስለዚህ ወገኖች እነኝህን ነገሮች አስቡ። በጌታችን በኢየሱስ ክርስቶስ ለማመን ጊዜው አሁን ነው፣ ነገ አይደለም። ነገ የሚሆነውን አናቅም። ስለዚህ ልባችሁን አዘጋጁ። ዛሬውኑ ማንም በመካከላችሁ ሳይገባ ወደ ተሰቀለው ወደ ኢየሱስ ክርስቶስ በእምነት ብትመለከቱ ያ በመስቀል ላይ የፈሰሰው ደሙ ሊዋጀን ነው። ሌላ ምንም ነገር ሳንጨምርበት ደሙ በቂ ነው። የፈሰሰው ደም ይዋጀናል። ዳግም እንወለዳለን። የዘላለም ሕይወት እናገኛለን። የእግዚአብሔር መንግሥት የምንወርስ እንሆናለን። የልጅነት ስፍራ ይሰጠናል ማለት ነው። ዳግም ተወልዳችኋል ወይ? ቅድም እንዳልኩ ቤተሰቦቻችን፣ ዘመዶቻችን፣ ወገኖቻችን ክርስቲያን ነን እያሉ ነገር ግን በዓለም ያለውን እርኩሰት ሁሉ እየተለማመዱ ነገር ግን ስለ እምነታቸው የሚዋጉ፣ የሚከራከሩ፣ የሚጋደሉ አሉ። Seriously ስለ እምነታቸው ማለት ነው። ምንድነው የጎደላቸው? ምንድነው የቀራቸው? ምንድነው ያልወሰዱት step? ኢየሱስ ክርስቶስን እናምናለን እያሉ ነገር ግን በጨለማ ዓለም ውስጥ ይኖራሉና ምንድነው የጎደላቸው? ምንድነው የቀራቸው? ያልወሰዱት እርምጃ ምንድን ነው? በሚቀጥለው ጊዜ በደንብ አድርገን እናያለን። ሳምንት ምን እንደጎደላቸው፣ መውሰድ ያለባቸው እርምጃ ምን እንደሆነ ከእግዚአብሔር ቃል ነው የምናወጣው። ይሄ የፍልስፍና ጉዳይ አይደለም። ሁሉ ነገር በእግዚአብሔር ቃል ውስጥ ተጽፎልናል። እንግዲህ ልብ በሉ፣ ጅማሬያችን ክርስቲያን ስለመሆን መጽሐፍ ቅዱስ ምን ይላል ነው። የዘላለም ሕይወት ስለመውረስ የእግዚአብሔር ቃል ምን ይላል ነው። ዳግም ስለመወለድ የእግዚአብሔር ቃል በግልጽ አስቀምጦልናልና ዳግመኛ ካልተወለድን የእግዚአብሔር መንግሥት መውረስ አንችልም፣ ክርስቲያን መሆንም አንችልም። ወገኖች ሆይ ጊዜው ሳይመሽ ወደ ጌታችን ወደ ኢየሱስ ክርስቶስ ነው። እስቲ አጭር ጸሎት አብራችሁ ጸልዩ። በዚች አጭር ጊዜ ውስጥ የእግዚአብሔር ዓይኖች በላያችሁ ላይ ስለሆኑ ምሕረቱ በደጃችሁ ናት። ጌታ ሆይ ስለ እነኚህ ወገኖቼ ቃልህን ስለሰሙት አመሰግንሃለሁ። ወደ አንተ እንዲቀርቡ ዓይናቸውን ክፈት። መድኃኒቴ ሆይ የመዳን ቀን ዛሬ ነው፣ ነገ ምን እንደሆነ አናቅም። ከጨለማው ስልጣን፣ ከሞት፣ ከዘላለም ፍርድ፣ ከገሃነም እሳት ይድኑ ዘንድ ኢየሱስ ክርስቶስ በመስቀል ላይ ሞቷልና ይሄንን እንዲያዩ በጌታ በክርስቶስ ስም ዓይናቸውን ክፈት፣ ዓይናቸውን አብራ። ከጨለማው ስልጣን አውጥተህ የልጅነትን ስፍራ እንዲያገኙ በኢየሱስ ክርስቶስ ምሕረት አድርግላቸው። አመሰግንሃለሁ፣ አከብርሃለሁ፣ ከፍ ከፍ አደርግሃለሁ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተባረከና የተመሰገነ ይሁን። አሁን ያልኳችሁን ቃል ይዛችሁ ሳምንት እንገናኛለን። ያም እነኚህ ወገኖቻችን የቀራቸው ነገር ምንድን ነው? ክርስቲያን ለመሆን የሚወስዱት ወይም መውሰድ ያለባቸው step ምንድን ነው የሚለውን ሳምንት እናያለን። ደህና ሁኑ።